በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አጫጭር መረጃዎችን ይዤ መጥቻለሁ። በቅድሚያ አገር አቀፍ የሊቃውንት ጉባኤ ሊዘጋጅ መሆኑን ሰምተናል። በእውነት ይህ ትልቅ ዜና ነው። ዝክረ ኒቂያ በሚል ሀገር አቀፍ የሊቃውንት ጉባኤ ነው ሊዘጋጅ መሆኑን የሰማነው። የሊቃውንት እንግዲህ ብዛት ለዓለም መድኃኒት ነው እንደተባለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ ታሪካዊና በአይነቱ ልዩ የሆነ ዝክረ ኒቂያ የተሰኘ ሀገር አቀፍ የሊቃውንት የምክክር ጉባኤ ከሚያዝያ 20 እስከ 25 2017 ለማካሄድ ዝግጅቱን በማጠናቀቅ የጉባኤው ዓላማና ለቤተ ክርስቲያን ያለውን ፋይዳ አስመልክቶ እንግዲህ ሰኞ የካቲት 17 2017 ዓ.ም በመንበረ ፓትርያርክ ጠቅላይ ቤተ ክህነት በሕዝብ ግንኙነት ጽሕፈት ቤት መግለጫ በሊቃውንት ጉባኤ ተሰጥቷል። በቀደምት ጊዜ በቤተ ክርስቲያን ላይ ጥያቄዎችና የኑፋቄ ትምህርቶች ሲነሱ መልስ ለመስጠት ሊቃውንቱ ተሰባስበው ምላሽ የሚሰጡ መሆኑንና አሁንም በቤተ ክርስቲያን ላይ በነገረ ሃይማኖት እንዲሁም በስርዓተ ቤተ ክርስቲያን ላይ የተለያዩ ኑፋቄና ቀኖናዊ ጥሰቶች እየተነሱ በመሆኑ የሊቃውንት መሰባሰብ አስፈላጊ እንደሆነ ተጠቅሷል። ጉባኤው ከጥር 26 እስከ 29 2017 በአዲስ አበባ መንበረ ፓትርያርክ ጠቅላይ ቤተ ክህነት ለማካሄድ ታቅዶ እንቅስቃሴ ሲደረግ የቆየ ቢሆንም፣ አንደኛ ጉባኤው በመላ ሀገሪቱ የሚገኙ የጉባኤ ቤት መምህራንና ሊቃውንት የሚታደሙበት እንደመሆኑ በተለይም በጠረፉ የሀገራችን ክፍል የሚገኙ መምህራንም በበቂ ቁጥር ለማካተት እንዲቻል ባለው ተጨባጭ ሁኔታ ተጨማሪ ጊዜ በማስፈለጉ፣ ሁለተኛ ደግሞ በጥር ወር በርካታ ሀገራዊ ክንውኖችና ሃይማኖታዊ ክብረ በዓላት በየአካባቢው የሚካሄዱ በመሆናቸው የጉባኤ መካሄጃ ጊዜ እንዲስተካከል ከአንዳንድ አህጉረ ስብከት በተደጋጋሚ አስተያየት በመሰጠቱ፣ ሶስተኛው ጉባኤው ከዘመናት ቆይታ በኋላ በታሪክ ለመጀመሪያ ጊዜ የሚካሄድና በቤተ ክርስቲያኒቱ ጉዳዮች ዙሪያ ጠቃሚ ውይይቶችን በማካሄድ ለቅዱስ ሲኖዶስ ምልዓተ ጉባኤ የሚጠቅም የውሳኔ ሀሳብና አስተያየት የሚያቀርብ አልፎም የአቋም መግለጫም የሚያወጣ መሆኑን ከግምት ውስጥ በማስገባት የቅዱስ ሲኖዶስ ርክበ ካህናት ከመካሄዱ ጥቂት ቀደም ብሎ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የጉባኤ ቤት መምህራንና ሊቃውንተ ቤተ ክርስቲያን፣ የመምሪያና የድርጅት ኃላፊዎችና ተጋባዥ እንግዶች በሚገኙበት ከሚያዝያ 20 እስከ 25 ቀን 2017 በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የሚካሄድ ይሆናል። በጉባኤው ያለውን ማጽናት፣ የጠመመውን ማቃናት፣ የጠፋውን መፈለግ፣ ሊቃውንቱን እርስ በርስ ማስተዋወቅና ቤተ ክርስቲያን ያለችበትን ችግር በተለይ ቅዱስ ፓትርያርኩን ጨምሮና ብፁዓን አበው በተገኙበት ለምልዓተ ጉባኤው ጥያቄ የሚቀርብና ምላሽ እንዲሰጥበት እንደሚደረግ ግቡን ማድረግ ተገልጿል። ከመላ ሀገሪቱ ክፍል ከተቻለም ከውጭም ዓለም ያሉ የቤተ ክርስቲያን ሊቃውንት የሚሰባሰቡ ሲሆን በጊዜው በኒቂያ እንደተደረገው በዚህ ጉባኤም 318 ሊቃውንት የሚታደሙ እንደሆነ በመግለጫው ተገልጿል። እንግዲህ በብፁዕ አቡነ እንድርያስ ሰብሳቢነት የሚመራው የሊቃውንት ጉባኤ ከ15 በላይ አባላት ያሉት መሆኑን በመግለጫው ያመለከተ ሲሆን እንግዲህ አጠቃላይ ግን ሌሎችን ሊቃውንት አጠቃሎ ከ318 ሊቃውንትን ይዞ ስብሰባውን ለማካሄድ ነው የታቀደው። በእውነት ይሄ በጣም ወሳኝና ወቅቱን የጠበቀ ነገር ነው። ይበል የሚያስብል ነው። አሁን ባለው ሁኔታ እንደምታውቁትኝ በርካታ በቲክቶክ በተለያየ ሚዲያዎችም በርካታ በፌስቡክም ብዙ ኑፋቄዎችን እያየንና ብዙ መምታታት እያየን ምዕመኑንም ሲደናገር እያየን ስለሆነ በእንዲህ አይነት ጉዳይ በማያዳግም መልኩ አባቶቻችን ወጥ የሆነ ነገር ለማስቀመጥ የጀመሩት ጥረት ከግብ እንዲደርስ የሁላችንም ጸሎት መሆን አለበት። በዚህ በኩል ትልቅ ስራ ተጀምሯል። ለፍጻሜ ያብቃው፣ እግዚአብሔር ይመስገን። ወደ ሌላው መረጃ ልለፍ። በአዲስ አበባ ባሉ አብያተ ክርስቲያናት የአገልጋይ እጥረት እየተከሰተ መሆኑን ሰምተናል። ይህ እንግዲህ ብልጽግና ሆን ብሎ የሰራው ያቀደውና አስቦ የተነሳበት የተሳካለት ነው። እነ ዳግማዊ ግራኝ አብይ አህመድ አቅደው የሰሩት ነው። አገልጋዩን ወይም ምዕመኑነን እየነቀሉ ቤቱን እያፈረሱ ያሳደዱት ቤተ ክርስቲያን ባዶዋን ለማድረግ ነው። ለዚህም እንደ አብነት የሆኑ እንደነ አምደ ሃይማኖት ሰንበት ትምህርት ቤት አይነት አገልጋይ እጥረት አጋጠመን ብለዋል። ትናንት ተትረፍርፎ የነበረ አገልጋይ ዛሬ በመደበኛ አገልጋይ ጠፍቷል። ለምን? ምዕመኑ ተፈናቅሏል። ትላልቅ አብያተ ክርስቲያናት ያለ ምዕመን እንዲቀሩ ተደርገዋል። እንግዲህ የግቢ ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት አገልጋይ እጦት እንደገጠመው ነው የገለጸው። የመንበረ መንግስት ግቢ ቅዱስ ገብርኤል ገዳም የአምደ ሃይማኖት ሰንበት ትምህርት ቤት የሚገኙ አባላት የልማት ተነሺዎች መሆናቸው አገልግሎቱን እንዳስተጓጎለው ጠቁሟል። በቃ ይሄ ነው ዓላማው፣ ይሄ እኮ ነው። አቶ ዘውዱ ከተማ የሰንበት ትምህርት ቤቱ ሰብሳቢ ከማህበረ ቅዱሳን የቴሌቪዥን ጣቢያ ጋር ባደረጉት ቆይታ በአካባቢው የሚኖሩ ሰውና ምዕመን በመቀነሱ ሳምንታዊ ፕሮግራሞች ወደ ወርሃዊ መቀየራቸው ተመልከቱ። እንግዲህ ህጻናት ባሉበት ሆነው እንዲማሩ እድሉን እንዲያገኙ ማመቻቸትና የኦንላይን ትምህርቶችን ለመስጠት ስራዎች እየተሰሩ ይገኛሉ ብለዋል። የሰንበት ትምህርት ቤቱ አባላት በኢኮኖሚያዊ፣ በማህበራዊ ጉዳዮች በተለይም በሃይማኖታዊ አንጻር ቃለ እግዚአብሔር እንዳይሰሙ ጫና እንደደረሰባቸው የሰንበት ትምህርት ቤቱ ምክትል ሰብሳቢ አቶ ዘነበ ክፍሉም ተናግረዋል። በአገልጋይ እጦት ምክንያትም አንዳንድ ክፍሎች መታጠፋቸውን የሰንበት ትምህርት ቤቱ አባል የሆኑት መቅደላዊት ተሾመ የተናገሩ ሲሆን ያሉትም ጥቂት አባላቶች ክፍሎችን ደርበው እንዲያገለግሉ እየተደረገ ነው ተብሏል። በዚህ ችግሩን ለማቃለል በገዳም ውስጥ የሚገኙ አባቶችን በመጠቀም የሰንበት ትምህርት ቤት አባላቱ እንዲመጡ ቅስቀሳ የማካሄድና በወር አንድ ጊዜ ጉባኤ በማዘጋጀት እንዲሳተፉ እየተደረገ መሆኑን እንግዲህ አነስተዋል። የመረጃው ባለቤት ማህበረ ቅዱሳን ቴሌቪዥን እውነታው ይሄ ነው። ሌሎች ሰንበት ትምህርት ቤቶችም ሌሎች አብያተ ክርስቲያናትም ይሄ ነው የሚያጋጥማቸው። ይሄን ሆን ተብሎ የተደረገበት ነው። በመንግስት ታቅዶ የተሰራበት ነው። ኦርቶዶክሱ ማፍረስ፣ ቤተክርስቲያኗን ባዶዋን ማስቀረት ያለ ምእመን ይሄ ታቅዶ የተሰራ ተሳክቶላቸውም እያየን ነው። ምንድነው መፍትሄው የሚለውን ወደፊት እንደ ቤተክርስቲያን በስፋት ማጥናት በስፋት መስራት ያስፈልጋል። አሁን በእኔ ብቻ ወይም በአንድ ሰው በሁለት ሰው ብቻ ሀሳብ ተሰጥቶበት የሚመጣ ለውጥ ስለሌለ ማለት ነው። ስለዚህ ከዚህ ላይ በደንብ ጠንክረን ልንሰራበት ይገባል። ይሄ ካልሆነ ግን ውድቀታችን የተፋጠነ ነው የሚሆነው ነው ባጭሩ። ምክንያቱም ይሄ ሆን ተብሎ የተሰራበት ነው። ጸረ ኦርቶዶክስነት ሆን ተብሎ ተሰርቶበት ውጤታማ የሆነ ነው። አይተናል። ብዙ ጊዜ የእኛ ቸልተኝነት ነው። እዚህ በተጨማሪ በዚህ ብቻ ሳይሆን በሚዲያም ተሰርቶበታል፣ መንግስትም ሰርቶበታል። በብዙ ነገር እየተሰራበት ነው። ሌላው እንዳው ይሄን ካነሳው አይቀር ሰሞኑን ከኢቢኤስ ጋር ተያይዞ የኢቢኤስን ጉዳይ ብዙ ጊዜ ብለን ብለን ደክሞናል። ቢሆንም ግን ኢቢኤስ ጋር ተያይዞ በዚህ ሰሞንም አንዲት እህታችን፣ አንዲት ባለማተብ እህታችን የኢቢኤስ ቴሌቪዥን ስትባረር አይተናል። እኛ እንዳው ስለተባረረው ሁሉ እየተቆረቆርን አይደለም፣ ግን ሲጠና ያለውን ከጀርባ ያለውን ነገር ስናጠና ግን የዚች እህታችን መባረርም ከመስቀል ጋር ከማተብ ጋር የተያዘ እንደሆነ ነው የሰማነው። እንግዲህ ከራኬብ ዘመን ጀምሮ እና ሐና ዮሐንስን ጨምሮ ብዙዎች የኢቢኤስ ቴሌቪዥን የነበሩ ቆይታቸውን አስመልክቶ ሲናገሩ ሁሉም ያለቅሳሉ። ለምንድን ነው ሲባል ብዙዎቹ ይደርስባቸው የነበረ ጫና ኦርቶዶክስ በመሆናቸው መድረክ ላይ ለመውጣት በተለይ ማተብ እንደሚከለከሉ ብዙ ነገር እናያለን። ይህ ነገር ሲደጋገም በድርጅቱ ውስጥ ከፍተኛ የሆነ የመብት ጥሰትም እንዳለ ያሳያል። ማተብ በመከልከልም አልፎ ከፍተኛ የመብት ጥሰት እዛ ድርጅት ውስጥ እንደሚካሄድ፣ ነገር ግን ፕሮቴስታንት ስለሆነ ባለቤቱ የዘመኑ የብልጽግና ወንጌል አራማጅ በመሆኑ የሚናገረው የለም። እዛ ውስጥ ያሉ ሰዎች abuse እንደሚደረጉ ወይም እንደ ሌላ ጥሰት እንደሚፈጸም ያሳያሉ። ተናገሩ ሲባሉ ብዙዎች ያለቅሳሉ። ይሄ አንድ ነገር ውስጡ አለ። ታውቃላችሁ፣ አሁን በሀገራችን ባለው በኢኮኖሚ ተጨባጭ ሁኔታ ችግር ስላለ በተለይ ደግሞ ወደዛ የሚመጡት ብዙዎች አዳዲስ የሚሆኑት ደግሞ መታወቅ ስለሚፈልጉ ችግሩን ጫናውን ተቋቁመው ነው የሚኖሩት። ነገር ግን ብዙ ነገር እዛ ውስጥ እንዳለ ሲወጡ ሲያለቅሱ ያላቸው ምሬት ስናይ እናየዋለን። ስለዚህ ብዙ ባለማተቦችን እያባረረ በሌሎች እየተሞላ ያለ ነው ኢቢኤስ። ብዙ ጊዜ ተናግረናል። አሁን ግን ምንም ልንል አንችልም። ይህን ጉዳይ ልብ ያለው ልብ ብሎ ይሄን ነገር ማስቆም አለበት ነው። ወደ መጨረሻው መረጃ ሳልፍ የአዲስ አበባ ሀገረ ስብከት በጣም ደስ የሚል ውሳኔ አሳልፏል። እንግዲህ ይሄ በጣም መሆን ያለበት ብዙ ጊዜ የሚጨሁነበት ነገር ነው። አገልጋዮች በቅዳሴና ሌሎች መንፈሳዊ አገልግሎት ሰዓት ሞባይል ስልክ ይዘው ወደ ቤተ ክርስቲያን እንዳይገቡ መከልከሉና የአዲስ አበባ ሀገረ ስብከት ያስታወቀው። እንግዲህ አገልጋዮች በቅዳሴና ሌሎች መንፈሳዊ አገልግሎት ሰዓት ሞባይል ስልክ ይዘው ወደ ቤተ ክርስቲያን እንዳይገቡ መከልከሉን የአዲስ አበባ ሀገረ ስብከት አስታውቋል። ሀገረ ስብከቱ የዐቢይ ጾምን አስመልክቶ አገልግሎቱ እንዴት መከናወን እንዳለበት ከሁሉም ገዳማትና አድባራት አስተዳዳሪዎች፣ ጸሐፊዎችና ሰባኪያን ወንጌል እንዲሁም ቄስ ገበዞች ጋር ባደረገው ውይይትና ስምምነት መነሻነት ነው የተለያዩ መመሪያ ማስተላለፉን የገለጸው። ከመመሪያዎች አንዱ በቤተ ክርስቲያን ውስጥ በሚከናወኑ የጸሎተ ቅዳሴና ሌሎች መንፈሳዊ አገልግሎቶች የእጅ ሞባይል ስልክ ይዞ መግባት በጥብቅ የተከለከለ መሆኑን ለሁሉም ገዳማትና አድባራት በተላከ የመመሪያ ደብዳቤ ያሳውቋል። በኦርቶዶክሳዊት ቤተ ክርስቲያን እምነትና ስርዓት መሰረት ቅዳሴ የሁሉም ጸሎታችን ማጠናቀቂያ፣ ቀራንዮ ላይ የምንገኝበት፣ የበጉ ሰርግ ላይ የምንታደምበት፣ የጌታችንን የአምላካችን የኢየሱስ ክርስቶስ ቅዱስ ስጋውን ክቡር ደሙን በአንድነት ለኃጢአት ስርየት፣ ለነፍስ ሕይወት፣ ለሃይማኖት ጽናትና ለመንግስተ ሰማያት መውረሻ የሆነን ዘንድ የምንቀበልበት ታላቅ የጸሎት ሰዓት ነው። በመሆኑም አላስፈላጊ የእጅ ስልክ አጠቃቀም እንግዲህ ጎልቶ ይታያል። ይሄንም ከሚያስረሱት በተለይ ደግሞ ጎለጎታን ከሚያስረሳ፣ በረከትን ከሚያሳጣና ጸጋን ከሚያስወስዱ ድርጊቶች መካከል አንዱ በመሆኑ ለመከልከል ተገደናል ነው የሚለው። ይህንንም መመሪያ የገዳማትና አድባራት አስተዳዳሪዎችና ሰበካ ጉባኤ ጥብቅ ክትትል በማድረግ እንዲያስፈጽሙ መታዘዛቸውን በተጻፈው ደብዳቤ ላይ ለማየት ተችሏል። እውነታው ይሄ ነው። አሁን እኮ አንዳንዶቹ እየቀደሱ አይታችኋቸው እንደሆነ ቅዳሴ ላይ ሆነውም ካሜራቸውን አውጥተው live ያስተላልፋሉ። እየቀደሱ አመልከቱ። ስለዚህ እንዲህ አይነት ክልከላዎች እኔ ከአዲስ አበባ ውጭ ባሉ ከተሞች ወይም የሀገራችን ክፍሎች ቢተገበሩ ባይ ነኝ። በተለይ የሚያገለግሉ የቤተ ክርስቲያኑ አገልጋዮች እንዲህ አይነት ነገር እንዳይሰሩ፣ የሚቀርጹ ራሳቸውን ችለው መተላለፍ የሌለባቸው ነገሮችም አሉ እውነት ለመናገር። ያም ሆኖም ግን የሚቀርጹ ሰዎች ራሱ ፈቃድ ያላቸው የሚታወቁና እዛ ለመቅረጽ ብቻ የቆሙ መሆን አለባቸው። አሁን እኮ እያገለገሉ አንዳንዶች አይታችኋቸው እያገለገሉ ሲቀርጹ ታያቸዋላችሁ። ስለዚህ እንዲህ አይነት ድርጊት እንዲቆም ነው አዲስ አበባ ሀገረ ስብከት የጀመረውን ስራ ይበል የሚያስብል ነው። በተረፈ በቀጣይ ሌሎች መረጃ ይዤ እመለሳለሁ። ሁላችሁንም ወዳችኋለሁ። ሰላም ሁኑልኝ። መረጃዎችን ለሌላ አጋሩ። አዳዲስ የሆናችሁ subscribe አድርጉ። ሰላም ሁኑ።